ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ውድ የቻናል ተከታታዮች በዓለም ዳርቻ ያላችሁ ሰላም ለእናንተ ይሁን እያልኩኝ በተወዳጇ በጽናት ድራማ በክፍል 36 መጠናል። Like ና share subscribe ያደርጋችሁ እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ጽናትም ለአባቷ ደውላ ሰላምታዋን እያቀረበች ነበረ። አባቷም ህልም አይቼ ነው ይላል። ምን አይተህ ነው እያለችው አባቷንም ወይ አባቴ በቃ ህልም ልንበል እያለች አሪፍ ነው እንግዲህ ስለ ትምህርት ሲጠይቃት አባቷም ጽናትም ትንሽ ሰሞኑን አሞኛ አለድኩም እያለች አባቷ ትነግረዋለች። እሺ አባ በኋላ አወራለሁ አለች። እንደዛ እያወራች ኪራም ስለመጣባት ነው አባቷን ኪራም እንደመጣ ምን ልታዘዝ ትለዋለች። እሷ ምን ልታዘዝ ስል ናሆም መጧል እምሰራላችሁ ነገር አለ ሲል አረ አይደለም ከናሆም ጋር አስታረቅሽኝ አንቺ ነሽ አመሰግናለሁ ልልሽ ነው የመጣው አላት። እሷ ምንም አይደል አለችው። ኪራም ጽናትን ሊያቅፋ ሲል ኪራም ሰራተኛ አትታቀፍም ትልና ወደዛ ትለዋለች። ጽናትም ስሬስ ሆናበት ቅድም እንደተናገርኩሽ አውቃለሁ፣ በቃ እኔን ታውቂኝ አይደለ? እባብን እኮ ካልሄዱበት እኮ አይነድፍም። እኔም አንተን ያኔ ባልቀርብ ኑሮ እንደዚያ አትሆንም ነበረ አለችው። ጽናትም ቃለው አጥፍቻለሁ፣ ይቅርታ ይቅርታ የሚለውን ቃል እንድጠላ ታድርገኝ። ሲጀመር እኔ ከዚህ ቤት ፈጣሪ እንደወጣ እያለች ራሷንም እባክሽ እንደዛ ተባይ ለምን አስክሬን ይውጣ ኪራ፣ እስኪ አንተ ስንት ነገር እንዳደረግከኝ አለችው። ይገባኛል እኮ አለ። እሷም አንተ አይገባህም በቅናትና ግር ባለ ነገር አስተሳሰብ ትኖር ስትል ኪራም እንግዲህ እኔ ጨክኜ ስለ መሄድ ስላልቻልኩ እዚህ ቤት አስወጣኝ አለችው። ኪራንም አስወጣኝ ስትለው የፈለ ነገር ቢሆን እኔን እንድትተኝ አልፈልግም። እሷም ለምን አለችው። እኔ አንተ መጫወቻ ስለፈለግኩ ነው መጫወቻ እንዲሆን ነው መሄድ የማልችለው ስል በቃ ተረጋጊ፣ አሁን ስለተናደርሽ ነው አላት። እሱም ጽናት አለና ይቅርታ ኪሩቤል፣ ከዚህ በላይ መኖር አልችልም፣ እዚህ ልወጣ ነው አለችና ኪራም ጥሎ ትሄዳለች። ብቻውን ወይ ኪራ አለና ብቻ ማውራት ጀመረ። እሷን ያንተን ህይወት ለማስተካከል እየሞከረች ሜን ብቻውን ተቀምጦ እንደዛ የስደተኛ ካምፕ እንዳልነበረ ሁላ አሁንም ቤቱ እንደዚህ ሆነ እያለ ብቻውን እያወራ ነበረ። እንደዛ እያወራ ብቻውን ሳለም ክብሮ መጣና surprise surprise እያለ ሰላምታ ይለዋል። ነው እንደዚህ ደስታ ሲለው ፈተና አለፍኩኝ እኮ አለው። ደስ ብሎኛል ግን ስለተማርክ እያለ ናሆሜ መቀለር ጀመረ። በዛን ሰዓት በመሀላቸውም ኪራ ይመጣል። ልንገረው ሲል ኪራም ወደ መጣ። ኪራም ስሜ ስጠራ ሰማው እንዲህ አለ። ምንድን ተገንቶ ነው እንደዚህ ፈንድሽ ያረገ ሲለው ፈተና አለፍ አለው። እና ልተርና አለ ኪራ ሲለው ኪራም ተነሳና በደስታ ተቃቀፉ። እንኳን ደስ አለህ እኔም ደስ ብሎኛል ተባበሉና ተቀመጡ። እሱም ሳይቀመጥ ለጽናት ልንገራት ብሎ ወደ ጽናት ሲሄድ ኪራ በጣም ነበር የተናደደው። ብርቅ ነው እንዴ ለሁሉም ሰው እየዞረ የሚናገረው አለ ኪራ። ናሆሜን በጣም ሳቀበት። አንተ ከመቼ ነው ከደስታ ወደ ሀዘን የምትቀየር አለ። ይሄ ምስኪን ልጅ ደስ ስላለው እኮ ነው አለ። መጀመሪያም እንደዛ ተጣድፈ እንኳን ደስ አለ ስትለው ከዚህ ቤት ውልቅ እንዲልልክ ፈልገ ነበረ። ከጽናት ጋር ያለውን ቀረቤታ አልወደውም አለ ኪራም። ናሆሜም በጣም ትቀናለህ ትቀናለህ ሲለው አልቀናም ጽን ስለምትፈልጋት ነው አለ። ማዘንና ማፍቀር አትለይም ሲለው ኪራ ግን ልሸመጡጥ እንዳይሆን አለው። ግን ኪራ ሊያምን አልቻለም። እንደሚያፈቅራት ሁሉ ጸጥ አለ። ኪራም ሽምጥጥ አድርጎና ህይወቷን ስላበላሸወት በእርግጥ ታሳዝነኛለች አለ። ማንም እንዲናገራትና አልፈልግም፣ ግን አንተ እንዳልከው ፎንቅ አይደለም አለው። ናሆም አሁን አይን አገታ ትተክ እውነቱን አትናገርም ሲል ናሆሜ ገና ከመምጣትህ አትበል እያለ ኪራም ሽምጥጥ ያደርጋል። እንግዲህ እንደሚያፈቅራት እየካደ ነው። አላፈቅራትም አለ። ጉድ እኮ ነው። በሌላ በኩልም እንግዲህ እሱ ሮም ወደ ጽናት ሲሄዳል። ጽናት ደግሞ ደራጅ ላይ ተቀምጣ አንቺ የት ሄደሽ ነው? እኔ ቤቱን በአንድ እግሩ ሳቆሞ ሲላት እኔ እዚህ ነኝ አለችው። ነው በርሽ ላይ ተቀመጭ ሲላት ዝም ብዬ ሲደብረኝ ነው አለች። ክብሩም የተፈጠረ ነገር አለ ሲላት አረ ምንም፣ አንዳንዴ ከራስ ጋር ማውራት ጥሩ ነው አላልከኝም? ለዛ ነው።
እሱማ በጣም ጥሩ ነገር ነው። ሁሉንም ሰው ከራሱ ጋር ቢያወራ ሁሉም ሰው ባልከሰረ ነበር ሲል እንዴት ማለት በጣም ጥሩ ጥያቄ አለና እንዴት መሰለሽ በዚህ ሁሉንም ቢያወሩት ሆድ ባዶ ነው የሚቀረው፣ ለዛ ነው አለችው። እሷም መናገር አልፈለገችም በሆዷ ነገር ያለውን ነገር። እሱም ቅድም የተደወለልኝ ስልክ እኮ የፈተና ውጤት ነው አለች። እና እንዴት ትለው ምናምንልሻለሁ አልፋለሁ ስትል ወይኔ ታድለ ካለች ጽናትም ደግሞ እሱም አታቅፍኝም እንዴ ስትለው ጽናትም ሂዳ አቀፈችው። አሁን በቃ አጓደኞቼ ጋር ልደውልላቸው ብሎ ነይ እንሂድ ስላት እኔ እዚህ ቆያለሁ ሲል ክብሮም ጥሯት ይሄዳል። ብቻዋን ተቀምጣ በሀሳብ ጭልጥ አለች። ከራሷ ጋር እያማከረች ነበር። ናሆምና ኪራም እንግዲህ ሆቴል ቤት ሄደው ስለ ሆዳቸው ስለ ምግብ እያወሩ ነበረ። እሱም ስለ ማስታወቂያ እየነገረ ነበረ። ኪራም እየሳቀበት ነበር። ሰክስ ነው የሚመስለሽ እኔ ሳወራ እያሉ ይቀላለዳሉ። በቃ የስራ ሰው ሆነሽ ቀረሽ ይባባላሉ። Work ግድ ነው እያሉ change ያስፈልጋል፣ በተለይ ደግሞ ጸባይ አሉ። በቃ ኪራ ሰዓት ሂዷል እንሂድ ይለዋል። የት ነው ያማል? ስንት ቀናችን ነው ከተለያየን አለው። ስማኝ እንዴት ናት አለው። አደራ በናትህ ተንከባከባት እንዳታስደብራት አለው። እኔ አላስደብራትም፣ ይልቅ ናሁማ ዛሬ ማታ ትመጣለህ አለው። እምመጣ አይመስለኝም ማዘሯ ስጠፋባት አገባ ምንሼ ነው እያለችን አለ። ስንቱን ሴት አገብተ ጨረስከው አለው። ምን ማለት ነው አለ ናሆሜም። እኔ ናውልህ እምሩ lock አድርገዋል የመሰለ ከሰ በኋላ ሴት ምንም አለ። እሱም እንግዲህ በእናቱ ማሚ ትሙት አለና ቆይ መራዊን ትደውላታለህ ሲል አዎ ደውላለት፣ መራዊም ጸበል እንደምገባ ነግራኛል ያለው። ጸበል እኔን አሳብዳ እሷ ጸበል ለጸበል ገባ ነው ስትል አንተ mood ትይዛለህ እሷ እኮ ላንተ ብላ ነው አለው። አይ ኪራ አለ ናሆሜም መጋጨት ለምን መፍትሄ ሆነ? እሱማ ልክ ነህ። ታዲያ ለምንድን ነው አንተ ደውለክ ሲል ናሆሜም እንግዲህ ስልክ እንኳን አልደውልም ወንድ ልጅ ራሱን gentle ሲል ነው እያለ ሲያወራ ራሱ gentle ማለት ራስ ወዶ ሁለት የሚሆን ነገር የለም ወይ gentle ነው ወይ መደወል ነው አለው ናሆሜ። ኪራም ለናሆሜ እንግዲህ ስለ አዲሱ ልጅም እየጠየቀው ነበረ። እባክህን ጥናትን ጠበቅ አድርገህ ያዝ እንዳትቀማ ይለዋል። ቆይ እኔ ምን አገባኝ አለ ኪራ። ኪራ እንግዲህ ከአንገት በላይ ነው የሚያወራ እኮ ሲያወራ ሲያንጨረጭረዋል እኮ። በቃ ሂሳብ እንክፈል አሉና ሂሳባቸውን ከፍለው ይሄዳሉ። ክብሮም እንግዲህ ከ class ገብቶ ልብሶችን እያጣጠፈ ነበረ። ልብሶችን በሚያጣጥፉበት ሰዓት ጽናትም ታንኳኳና በሩን ሂዳ ትገባለች። ግዢ ብትለኝ እኮ አግዝ ነበረ። አይ ችግር የለውም ስራ በዝቶብሻል ብዬ ነው አለ ክብሮም። ምንም ስራ የለኝም አሁን እሺ ምን ላግዝህ አለችው። አምታግዢ ነገር የለም ይልቅ ሲላት ከየቱ አለች። ረሳሹ በቃ አላት። ላስታውስሽ አለ። በቃ አማግዝህ ነገር ከሌለ በቃ ልሄድ ሲል እሱም እጁን ጎተተና ያስቀምጣታል። የምታግዥ ነገር ከሌለ አታወሪ ማለት ነው አለ። እና የምትጠይቀኝ ነገር አለ? አይ አለ። ታዲያ ምን ሊሆን ይችላል ግን አለ። የሚጠይቃን ነገር ፈለገ። አንድ ጥያቄ ልጠይቅሽ ያሰብኩት አለ አለ። እሱም ምንድን ነው የምትጠይቀኝ አለች ጽናት። ራጋ ያላትን ግንኙነት ጠይቃት። ተርበተበተችና አልገባኝም አለችው። ጥያቄው ግልጽ ነው። ካሰሪና ሰራተኛ የዘለለ ነገር ግንኙነት እንዳላችሁ ሲል ጽናትን በበር እኔ ስራ አለብኝ ልሂድ አለች። እሱም እንዳትዋሺ ጽናት አለ። ኪራ ሰውን የሚቀርብ ሰው ስነው ነው እንጂ ከሰራተኛና ካሰሪ የዘለለ ምንም ነገር የለ ነው አለችው። እሱም አንገቱን ቀሰቀሰና እንደዛ ከሆነ መልስሽ አለ። ግን ለምን ጠየከኝ አለችው። እሱም አይ ዝም ብዬ በአይምሮዬ ላይ ስለመጣ ነው አላት። እሺ በቃ ልሂድ በቃ አለችና በር ላይ ቁማ መጋፈጥ ጥሩ ነው አላት። እሷን በር ላይ ቁማ ነበረ። በር ላይ ቁማ ማን ነው ማን ነው ትላለች። ክብረ ምን አስቦ ነው ከመሬት ተነስቶ እንደዚህ ሊለኝ አይችልም አለችና በሩን ሲከፍትባት ማን ነው አለች። እሱም ሳቅ አለና ማን ነው የምኝታ ቁሞ ማን ነው ትያለሽ አላት። እንዴ በግቢ በር ለምዶብኝ ነው አለችና ጥላው ሄደች። እሱም በጣም ሳቀና አይ ደስ የምትል ቀውስ ነች አይ ቴቴ አለና እውነትም አንቺን ባይወዱ ይገርመኝ ነበር እያለ ሳሎን ጋር ብቻውን ተኝቶ ቴሌቪዥን እያየ ነበረ። ጽናትም ትመጣና ኪራ ኪራም ሰላም ጣለክ እያለችው ነበር። አይሰማትም። አስሬ አህ እያለች ኪራም ሰላምታ ስትለውም ሊሰማላት አልቻለም። ሄደችና ስትነካው ድንግጥ ብሎ ተነሳ። የት ሄደህ ነበር እንደዚህ በሀሳብ ጭልጥ ብለህ አለችው። አረ የትም። ምን አልሽኝ? እኔማም ሰላም ጣለህ ነበር ያልኩክ። እሱም አያረበኝም ታየው አላ። ይልቁንስ ራስ ናኦሚ ይመጣል አላት። እሺ በማለት ሄደች። ጽናት አላት። ተመለሰች። ቅድም ስሜታዊ ሆኜ ነው ያስቀየምኩሽ አለ። አንቺ ለእኔ ስታስቢ እኔ ለአንቺ መልካም ነገር አላሰብኩልሽም ሲል ችግር የለውም ይሄ መጀመሪያ አይደለም አውቃለሁ ጽናት። እሺ እኔ ምን ላድርግ ስናደድ ማድረገውን አላቅም አላት። እንዴት ማስተካከል እንዳለብህ አላቅም አለችውም። ግን ደግሞ አሁን ስራ አለብኝ አለችና ጥሎም ትሄዳለች። ኪሩቤልን በሀሳብ ጭልጥ አለና ወይ ኪሩቤል መቼ ነው ጽናትን መበደል የማቆመው እያለ ራሱን መውቀስ ይጀምራል። በሌላ በኩልም ሶስታቸውም ተሰብስበው በተቀመጡበት ጽናትም እያጸዳች ነበረ። በምታጸዳባት ሰዓት ግን ሌላ የምትፈልጉት ነገር አለ ስትል ናሆሜም አዎ አለ። ይችን የድሮዋን ሳቅታ ጽናትን በሳህን አምጭልኝ ሲል ኪራም ልትበላት ነው ሲል ለራሷ ላጎርሳት ነው እንጂ እስኪ ፊቷን አታያትም አለው። አረ በስመ አብ እኔ አላኮረፍኩም አለች ጽናትም። አረ ዝም በላት አለ። እኔ ቅድም ራሱ ከደረጃው እስከ ፊቷ ጥላ ነበረች አለ ሲልም ኪራ የሆነችው ነገር አለ አለው ናሆሜ። እኔ እንጃ አላቅም ሲል ጽናትን በማናደድ ጥሎ ትሄዳለች። ኪራ ሳቶች ንገረኝ ተጣልቷችኋል ወይ ከጽናት ጋር ሲል ኪራም ተነስቶ ወደ ጽናት ይሄዳልኝ። ምልክ እነዚህ ልጆች ሳይጣሉ አይቀርም አለው። አይ ልክ ነህ፣ እንደዛ ነው የሚመስሉ። ስለዚህ የሆነ ነገር ማድረግ አለብን አለው። ምንድን ነው? ደስ ይለኛል አለ ናሆሚ። ምን ልናደርግ እንችላለን? ሀሳብ ከተሰማማክ የሆነ አንድ ቆንጆ ነገር አምጥቻለሁ አለው። በጣም ጥሩ እስማማለሁ አለው። እሱም ቀረብ ብሎ አወራውና ኪራና ጽናትን ግልጽ ቦታ እንዲሆኑና ብቻቸውን እንዲተሁ ብቻቸውን ያስባሉ። እሱ ፍቅር አላት በጣም ነው የሚወዳት ብሎ እሱም እውነቱን ነገረው። ጽናትም አኩርፋ ኩሽና ሄዳ ነበረ። አላቅም ይላል እንዴ እያለች በዛን ሰዓት ደግሞ ኪራም ይመጣል ወዲያውን ተከትሏል አለ። ምን ፈለግ? ምን እንደሆንኩ አታውቅም አይደል? እንደዛ እኮ ሳይሆን እኔ እኮ አንተ ምን እሺ ይቅርታ በቃ ይቅርታው አለችው። ከዛም ቢሆን ነበር የምትለኝ አለችው። እኔ እኮ ራሳችን ጨርሰው ብዬ ነው እንደዛ እየተባለ ስንቱን ነገር አለፍኩ፣ ግን በስተመጨረሻ የተጎዳሁት እኔ ብቻ ነኝ ሲል ኪራም ጽናት በቃ ይቅርታ አለች። ኪራ አንተ ዝም በል፣ አንተ የሚያምርብህ ዝምታ ነው አለችው። እሺ ማውራት ስትፈልጊ እናወራለን አላትና እሱም ጥሏት ይሄዳልኝ። በሌላ በኩልም እዚህ ስታይ ንግግር ነው የሚችል ነው የሚመስለው አለችው ጽናት። እና ክብሮምም ከኪራ class ተኝተው ተንዘረክተው ተኝተው ነበረ። ልተኙ ነው? አዎ። ክብሮም ናንተኛ ና ልተኛ ነው ናተኛ ስለው ምኑ ላይ ተኛለው ቦታውን ይዛችሁ ቴል ሲል ናሆሜም እኔ ልቅቅ ብሎ መተኛት ነው የምወድ አለ። ግን ሁለታቸው ያሰቡት ሴራ ነበረ። ምክንያቱም በሩንና class ኡን ቆላልፈውባቸው ናሆምና ክብሮም የሄዱት ጽናትና ኪራን አንድ ላይ እንዲተኙ ፍቅራቸውን እንዲገላለጹ ብለው አስበው ነበረ። ኪራም ነው እሺ በማለት ጥሏቸው ወጦ ይሄዳል። ጦላቸው ከሄደ በኋላ ተነስተ በሩን ይዘጉታለኝ። ኪራም ጽናት እንግዲህ ክላሷ ገብታ ልተኛ ነበረ። ጽናት አላት የምኝታ ቤቱ ቁልፍስ አለ። እኔ እንጃ ተቆልፏል እንዴ አለችው። እሷም እርግጠኛ ነክ? አዎ። እሷም ጽናትም check ለማድረግ ተነስታ ሄደች። ሄዳ ተመስጣ ስትመጣ አዎ ተቆልፏል አለችው። ቁልፍ ነው ስትል እኔ እንጃ እሱም ማንቆለፈው እኔ እኳን ተመስላይ ነበር እስሚ መኝታ ቤቴ ስል እሱነናሙ ቆልፎ ተኝተዋል ሲል እነዚህ ልጅ ያማቸዋል እንዴ እና ታዲያ እኔ ጣራ ላይ ልተኛ ነው በማለት ሄዶ class ኡም ቢያንኳኳ ናሆሜም ክፈተው ቢል የሚሰማው ሰው የለም። ሮም አትከፍቱም ሲል አይሰማም። ኪራም ተመለሰና ወደ ጽናት ይሄዳል።
Class ሲገባባት ጽናት ተነሳች። ኪራ ምንድን ነው ሲል ቆልፈዋል፣ አይከፍቱም። ለምንድን ነው አለች። እኔ ምን አውቃለሁ አለ ኪራ። አንተ ልታደር ካልሆነ ውጭ ወጥቼ እተኛለሁ አለ። እንዴ አለች ጽናትም። አሁን እኮ 5 ሰዓት ሆኗል አለች። ሰዓቷን አየችና ሴራሚክ ላይ እንደ ውሻ አልተኛ አለ ኪራ። በቃ ካልሆነ ከዚህ ተኛ አለችው። የት ሲል ከዚህ እኔ ውጭ ከምታድር በዚህን ሰዓት ብዬ ነው አለችው። እንደዛ ይሻላል አለ ኪራ። እሱ ያንተ ምርጫ ነው አለችና እሺ አንቺ አይደብርሽም ሲል እኔ የምተኛ ከሆነ ተኛ፣ እኔ ጧት ስለምነሳ ልተኛ አለችና ፊቷን አዙራ ተኛች። ሁለታቸውም ፊታቸውን ዛዝረው ተኝተዋል። ከደቂቃዎች በኋላ ግን ተቃቅፎ ነበር የተኙት። በጣም ድብን ያለ እንቅልፍ ተኝቶ ነበር ተቃቅፎ። እነሱ እንደተኙ ግን አቶ ናሆሜ ከፍቶ ይገባና ማለት ነው ይቀሰቅሳቸዋል። እንዴ እንዴ እያለ ደንግጦ ይነሳና ኪራ እንዴ ጽናት ምን እዚህ ትሰሪያለሽ? አንተ እዚህ ምን ትሰራለህ? ተባባሉ ሁለታቸውም። ናሆሜ በሳቅ ሁለታቸውም እንዴት አንተ መጣ አለው። ቆይ አረጋጋው፣ እንደዚህ ተቃቅፋችሁ ተኝታችሁ አንተ አንቺ ስትባባሉ አለው። ቆይ ማታ ምናቸው በሩን የቆለፋችሁብኝ ሲል ማን ነው የቆለፈብን አለው። አንተ በጠላ እኔም እረፈደ መሰለኝ አለችና ጽናትም ቁርስ ለመስራት ተነሳች። ወደ ኩሽና ስትሄድ ግን ምግቡን ሰራርቶ ታገኘዋለች። ተቆጣሽ እንዲ? ኧረ አልተቆጣውም። በቃ አሁን ይቀራብርና አንብላስ፣ አንተ ከሰራኸው እኔ ያቀራርበዋል ይበቃል አለችው። እንግዲህ ልብስ እየቀያየረ ሳለ ጽናትም ወደ እሱ class ትሄድና ይቅርታ ብላ ትዞራለች። እሱም ምን ችግር አለው ልብስ መቀየር ነው እንደዚህ ያደረገኝ ሌሎች ሲቀይሩ አለና ኪራ እንግዲህ መንጨርጨር ዘመረ። አሁንም ይቅርታ አለችው ደግማ ለምን ከፈለግሽ አንቺ መልበስ አትችይም አለ ኪራ። እንግዲህ የቅናት መንፈስ አንተ ግን ምን ሆነ ነው? አረ በፈጠረ ወደ ራስ ተመለስ አለችው። እኔ ስንቱን ልንገረሽ አንቺ አይና የሆነብሽ አላት። እስኪ ንገረኝ ምን ሆነ አይና የሆነብኝ? ይሄ የበለኝ ኪራ ያንተ መቀየር ለሳምንት ነበር አለችው። ጸባት ቀራቀሪ እኔ እያወራች ወዴት ነው የምትሄጂው? እሺ አውራኝ ምንድን ነው? እኔ ለአንተ ስል ምን ላድርግልህ አለችው። ለእኔ ኪራ ምን እንደሆንች ታውቂያለሽ አላት። ምን አለችው? አዎ እስኪ ኖኝላለሁ በይኝ አላት። ታሳፍራለህ አለችና ጥላው ሄደች። አንደበትህ እንዳመጣ የምትናገር አሳፋሪ ሰው ነው አለችውና እሷም ናሁምና ክብሮም ይጣላሉ በጽናት የተነሳ ለምንድን ለሴት ልጅ ትጮባታለህ በማለት እንግዲህ በጣም እየተጣሉ ነበር። ትችላለህ ጽናትንም ምን ነው ደበረሽ እሱ ስለተናገርኩት አላትኝ። ቤት ካደለ ብትናገር አለችው። ለማንኛውም ሰራተኛ ፈልግ አለችው። ምን ማለት ነው አላት። እኔ የሚያወሩት አማርኛ ነው።